የቻናላችን ቤተሰቦች እንኳን ደህና መጣችሁ። ዛሬ ቢዝነስ ኢትዮጵያ እንዴት እንጀምራለን የሚለውን መረጃ ይዤላችሁ መጥቻለሁ። ብዙዎች የተወሰነ ገንዘብ፣ ብዙዎች የተወሰነ idea፣ ብዙዎች ቦታ ለመስሪያ የሚሆን የተወሰነ ነገር አለ፣ ግን እንዴት እንደምንጀምር አናውቅም። እሱን ይዤላችሁ መጥቻለሁ። ግን ለምንድን ነው ቢዝነስ የምንጀምረው? ለምንድን ነው ቢዝነስ እንድንጀምር ብዙ ጊዜ የምንገፋፋው? ሰዎች ለምንድን ነው የሚገፋፉ? እኔ ለምንድን ነው የምገፋችሁ? የመጀመሪያው ምንድን ነው? Untapped የሆነ market አለ፣ ያልተነካ ብዙ market አለ። አስባችሁታል? በብዛት የምታገኙት ነገር ምን አለ? በቅርብ የምታገኙት ነገር ምን አለ? ብዙ ሳትሄዱ የምታገኙት ነገር ምን አለ? ያ ማለት ያልተነካ market አለ ማለት ነው። Any business ላይ አጥንተን ብንሰማራ ያዋጣል ማለት ነው። ይሄ የመጀመሪያው ምክንያት። ሌላኛው ብዙ ወጣቶች ስላሉ ብዙ ሳንከፍል ዋጋ የሰው ኃይል የማግኘት chance ኣችን ሰፊ ነው። ቢዝነሱን እናቋቁመው እንጂ ከተወሰነ ጊዜ በኋላ ሰዎች ቀጥረን እናሰራለን። ያ ማለት ብዙ ዋጋ ሳንከፍል ሰዎች አብረውን የሚሰሩ ሰዎች skill ሊሆኑ የተማሩ ሰዎችን በሙያውም የሰለጠኑ ሰዎች ልናገኝ ስለምንችል ማለት ነው። ሌላው ቴክኖሎጂ እኛ ሀገር እየገባ ሰዎች ሊጠቀሙት በጣም በጉጉት ያሉ የተዘጋጀን ባንኮች፣ የውጭ ባንኮች እየገቡ ያለበት ሀገር ነው። ስለዚህ እያደገ የሚመጣ ሀገር ከሆነ ብዙ ስራ አለ ማለት ነው። ይህን ማንም ሰው በ logic የሚያውቀው ነገር ነው። ስለዚህ ለዛ ገፋፋቸዋል። ሌላ ስልጠናን በተመለከተ አሁንም በግልም በመንግስትም ብዙ ስልጠናዎች manufacture ላይ፣ እርሻ ላይ ይሰጣል። ሰው ግብርና ላይ እንደዚህ ከብቶች ላይ፣ የቆዳ ላይ መሰማራት የምትፈልጉ፣ ዶሮ እርባታ ላይ እንደዚህ እንቁላል ወይ ደግሞ የስጋ ዶሮ ሊሆን ይችላል የምትሰማሩ ሰዎች ላይ፣ ማር ላይ፣ ቅመማ ቅመም ላይ መሰማራት የምትፈልጉ ሰዎች ስልጠና አለ። እሱን መውሰድ ትችላላችሁ። ቴክኒክ ላይም እንደዚህ maintenance ላይ መስራት ፈልጉ፣ ሶፍትዌር ላይ መስራት በጣም ብዙ ስልጠናዎች የሚሰጡ ድርጅቶች አሉ አዲስ አበባ ውስጥ እና እንዲሁም ሐዋሳ ላይ፣ ባህር ዳር ላይ፣ ዋና ዋና ከተሞች እንደ መቀሌ ከተሞች ላይ አሉ። እነዛን በማፈላለግ ወደ ቢዝነስ መግባት ይቻላል። ነገር ግን ቢዝነሱ እንዴት እንጀምረዋለን? ይህ ምክንያቱ ነው። ምክንያቱ ማለትም ቢዝነስ ለምን እንድንጀምር ሰዎች ይገፋፉናል። ለምን አንተ ቢዝነስ ስሩ ትለናል? ክፍተት gap ስላለ ያንን gap መሙላት አለብን በሚል ነው። ስለዚህ መጀመሪያ የምነግራችሁ ምንድነው ማዘጋጀት ያለብን ለሰዎች ሁሉ የተሰጡ ነገሮች አሉ። ለምሳሌ 24 ሰዓት ለሁሉም ሰዎች ተሰጥቷል። ከዛ ውስጥ እኔ ስንት ሰዓት አለኝ? ቢዝነስ ለመስራት ስንት ሰዓት አለኝ? ለምሳሌ ተቀጥረን የምንሰራ ሰዎች ከሆንን ተቀጠርን በኋላ ያለን ሰዓት ስንት ሰዓት ነው ብለን ቆጥረን 8 ሰዓት ተቀጥረን እንሰራለን። ለመሄድ 1 ሰዓት፣ ለመምጣት 1 ሰዓት፣ 10 ሰዓት፣ 8 ሰዓት ብንተኛ 18 ሰዓት፣ ከ24 ሰዓት ውስጥ 18 ሰዓት ስንጠቀም 6 ሰዓት ትርፍ አለ። የት ሄደች? እሷን ሰዓት ልስራባት ወይስ ደግሞ ቤት ነኝ አሁን ስራ የለኝም ትምህርት መጨረሴ ነው ገና፣ ወይ ደግሞ እየተማርኩ አይደለም አልማርም ቆይቻለሁ ካቆም። ስለዚህ ይህን 8 ሰዓት እንዴት ልጠቀመው፣ ቀኔን እንዴት ልስራበት የሚለውን አጥንተን ሰዓታችንን ready ማድረግ አለብን። ሌላ አመለካከታችን፣ የኔ አመለካከት ቢዝነስ ሰርቼ አገኛለሁ ወይ ገንዘብ እለወጣለሁ ወይ የሚለውን አመለካከት መያዝ ይኖርብናል። መለወጥ አለብን። ዛሬ family ከሚያገኘው ገንዘብ እኔም ተጨማሪ ማምጣት አለብኝ፣ ቤተሰቤን መቀየር አለብኝ የሚል አመለካከት አለኝ የሚለውን ነው። ሌላ የለመድነው ልምድ፣ አሁን ያለን ልምድ የመቀየር ሀሳብ፣ አንዳንዶች ኳስ ስናይ እንውላለን፣ አንዳንዶች ቲክቶክ ስናይ እንውላለን፣ አንዳንዶች በቃ ማየውን ቦታ ስንውል እንውላለን። ያንን መቀየር ችሎታስ አለኝ ወይ እችላለሁ ወይ? አሁን አንዳንድ ሱሶች ወጥቼ እዚህ ላይ ማተኮር እችላለሁ ወይ የሚለውንም check ማድረግ ያስፈልጋል ማለት ነው። ልምድ ላይ ሲመጣ እነዚህ እንግዲህ ለሁሉ የሚያስፈልጉ idea ዎች ናቸው ለሰዎች። ሌላ ልምድ ምን አለኝ? ልምድ፣ የስራ ልምድ ወይ ደግሞ ችሎታ ምን አለኝ? ሰዎች ቢቀጥሩኝና ወደ ቢዝነስ እንዲሄድ ብገባበት ችሎታ አለኝ ወይስ ደግሞ ከሰዎች ጋር ገንዘብ ካላቸው ሰዎች ጋር ልሰራበት የምችለው ምን ሙያ አለኝ የሚለውን ማየት ያስፈልጋል። የሆነ problem ከተማው ላይ ስላለ እሱን ነገር ፈትቼ እኔ ገንዘብ አገኛለሁ። ስለዚህ ያን ችሎታ አለኝ ወይ? ምንድን ነው ያለኝስ? ትልቁ ዋጋ ሰዎች ከኔ የሚፈልጉት ነገር ምንድን ነው? ከዚህ በፊት ነግሬያቸዋለሁ። Cookies በጣም ጎበዝ የሆነች ቤተሰቦቿ፣ ጓደኞቿ፣ የስራ ባልደረቦቿ፣ ልጆቿ፣ ዘመዶቿ ሁሉ የሚወዱትን cookies እሷ ሳታውቀው ስራ በመቀነሷ ምክንያት ያንን cookies ወደ ገበያ በማውጣት በጣም ሀብታም እንደሆነች፣ አሁንም ዓለም አቀፍ ሀብታም እንደሆነች ነግሬያቸዋለሁ በምሳሌ። ስለዚህ ይህንን ከምን ጋር እናገናኘዋለን? እኔ የምችለው ሰዎች የሚወዱልኝ ነገር ምን አለ፣ እሱ ቢዝነስ ስለሚሆን ያንን check ማድረግ ይጠበቅባቸዋል ማለት ነው። ከዚህ ጋር ተያይዞ ይህንን ነገር አልፈዋለሁ ወይ፣ እኔም አልፎልኝ እንደ ሰዎች ሀብታም መሆን እችላለሁ ወይ፣ ለቤተሰቤ አሳልፋለሁ ወይ፣ ቤተሰቡ ሚሊዮነር መሆን እችላለሁ ወይ የሚለውን በደንብ ማየት። ከዛ እንትና ከቻለው somebody ከቻለው እኔ ለምን ይከብደኛል፣ እኔም መስራት እችላለሁ ማለት ነው ብለን ደግሞ መነሳሳት። የሆነ ሰው ካሳካው እኛም ስለምናሳካ እሱን መለማመድ ይፈልጋል እና መደጋገም፣ ለአእምሮ መደጋገም፣ መንገር፣ ይህን ማድረግ አለብኝ፣ የዛሬ 5 ዓመት፣ 4 ዓመት፣ 3 ዓመት ትልቅ ቢዝነስ ይኖረኛል የሚለው ነገር ለአእምሮ መንገር። ከዚህ ጋር ተገናኝቶ የምንወደው ቢዝነስ ምንድን ነው? ምንችለው ነገር ብቻ ሳይሆን የምንወደው ብዙ ጊዜ ብንሰራው፣ በጠዋት ብንነሳ፣ ብናመሽ፣ ሰዎች መጥተው ቢጨቀጭቁን፣ customer ቢያስቸግረን የምንወደው ቢዝነስ ምንድን ነው? እቃ ቢጠፋ ቆይቼ ልሰራ የምችለው ነገር የምወደው ቢዝነስ ምንድን ነው የሚለውን ቁጭ ብሎ ብታስቡት ለረጅም ጊዜ ልትሰሩት ስለምትችሉ፣ አንዳንዱ ቢዝነስ እስክንሞት ድረስ የምንሰራው ስለሆነ ማለት ነው። ከዚህ ጋር ተገናኝቶ ቡድን ያስፈልጋል። ቡድን ማለት ጓደኛ ሊሆን ይችላል፣ የሚያሰለጥናችሁ ሰው ሊሆን ይችላል፣ ደንበኛ ሊሆናችሁ የሚችል ሰው ሊሆን ይችላል፣ በዛ በኩል ያለፉ ሰዎች ሊሆኑ ይችላሉ። ብቻ የሆነ ቡድን፣ ቤተሰብ ሊሆን ይችላል፣ ታላቅ ወንድም ሊሆን ይችላል፣ እናንተ የሚመክር ቡድን ባይምሯችሁ አዘጋጁ። ብትችሉ ጻፉና ያገኟቸው፣ ደውሉላቸው ምናምን፣ ያን ቡድን መስርቱት በውስጣችሁ አድርጋችሁ። ሰዎቹ አያውቁም፣ ግን እናንተ የተወሰነ ሀሳብ እየጠየቃችኋቸው አድርጉት እስክጀምሩት ድረስ ማለት ነው። ከጀመራችሁ በኋላ ግን ደንበኛችሁ ስለሚሆኑ በደንብ ቢዝነሱን ታስተዋውቋቸዋላችሁ ማለት ነው። ከዚህ ጋር ተገናኝቶ ጥናት ይፈልጋል ቢዝነሱ። ጥናት ማለት የምትከራዩት ቤት ዋጋውን ለማወቅ ከፈለጋችሁ መሄድ ነው ያለባችሁ። የምትፈልጉት እቃ የጥሬ እቃ ከሆነ ጥሬ እቃ የሚሸጥበት አካባቢ ሄዳችሁ መጠየቅ ይኖርባችኋል። ይሄ ጥናት በጣም ግድ ነው። ሙሉ ፍርሃታችንንም ስለሚያጠፋልን ማለት ነው። ይህንን እንዳትረሱት። ከዛ ቁጠባ፣ ቁጠባ በጣም serious ነው። ተቀጥረን የምንሰራ ሰዎች 10% minimum የታወቀ ነው፣ ዓለም አቀፍ ነው። መቆጠብ አለብን። ልምዱን መያዝ አለብን። ካልሆነ ቢዝነሱም ራሱ ብንከፍተውም routine ይሆንና ቅጥር ይሆናል። እንደዛ እንዳይሆን የተወሰነ ቁጠባ ግድ ነው። ያንን ተለማመዱ፣ ከአሁኑ ጀምሩት። እሱን መለማመድ አለባችሁ ማለት ነው። እስክሪብቶና ወረቀት ሁልጊዜ እንዳይጠፋችሁ። ሌላም ሌላም መሳሪያ ካላችሁ ችግር የለም። ብቻ ግን የምታገኙት information የምትሰበስቡበት ማለት ነው። አንድ ገጠመኝ ልንገራችሁ። ታክሲ ውስጥ ሆኜ እኔ እየሄድን ቲሸርት ፍለጋ ነበር መርካቶ ሄድን፣ አጣን። ግን እየተመለስን እንዳለ ግን አንድ ሰው ከኋላ blue ቲሸርት የለም፣ የሆነ pink ነገር ግን አለ። ሰዎች ብዙ ጊዜ እሱን ስለማይወዱት ነው። አንድ 300 አለ ከፈለግ እዚህ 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 ቁጥር፣ እዚህ መርካቶ እንደዚህ ተራ እንደዚህ ቁጥር ናና እንትና ነው ስልኬን የሰጠኝ ብለህ ሂድና ሞክር ሌላ color ካለው ሲል ሰማን። ያዝ ነው አድራሻውን ያዝ ነው እና እኛም ቲሸርት ፍለጋ ነበር ነው። Pink አይደለም እርግጥ፣ ግን ወርደን ፈልገን check አደረግን። ሰውየውን ስልኩን ይዘን የተወሰነ አገኘን ማለት ነው። ጆሮ ሰተን ነቅተን ቢዝነሳችን information ሲመጣ መቀማት አለብን ማለት ነው። ይህን አድርጉ፣ በጣም ጥሩ ነው፣ ይጠቅማችኋል ማለት ነው። ከዚህ ጋር ተገናኝቶ አለማቋረጥ፣ ምንም ነገር ጀምሮ ቢዝነሱ እዚህ ድረስ ይደርሳል ብለን ካሰብን እንዳታቋርጡት። የብዙዎቻችን ችግር ማቋረጥ ነው። ካላቋረጥነው ያድጋል። ለምን? ችግሩ መፍትሄ እየሰጠን ስለምንመጣ ማቋረጥ ልክ አይደለም ማለት ነው። ሌላ መረጃ ከትክክለኛ ምንጭ፣ ባንክ ከሆነ ባንክ፣ ኪራይ ከሆነ ፈልገው ካከራዩ መረጃ በትክክለኛ formal ናችሁ ያዙ። እዚህ ጋርም ብዙ ገጠመኞች ነገሩ አሉን። በዚህም በተመለከተ ለምን ምንጭ ሰዎች ይነግሩናል። ይህን ነገር የሰማሁት እንደዚህ ነው ይሏቸዋል። ስለዚህ እናንተ ቢዝነሳችሁን በዛ ከመራችሁ ስትሄዱ ደግሞ እንደዛ ላይሆን ይችላል። ስለዚህ ያንን check አድርጉት። መረጃ ላይ አንድ ገጠመኝ ልንገራችሁ። ለምሳሌ KG የህፃናት መዋዕለ ለመክፈት 500 ካሬ ይፈልጋል minimum። አሁን ካላስተካከሉት እንግዲህ ስንሄድ እኛ ወደ 300 ምናምን ካሬ ነበር ያገኘነው እና ጨርሰናል። ግን ውል ልንፈራረም ግን እስቲ ወረቀታቸው ምን ይላል ብለን እሱንም check አላደረግንም። በቃ እንደከፈትን ነው እኛ የምናምነው። License ለመውጣት ስንሄድ ግን ይህን ማሟላት አለባችሁ የሚለው ወረቀት ላይ 500 ካሬ ይላል። ስለዚህ የተወሰነ የአንድ ቀን ልዩነት እንከስር ነበር ቀብድ ሰተን ማለት ነው። እንደዛ እንዳትሆኑ information ትክክለኛ ቦታ ማግኘታችሁን አትርሱ። ቢዝነስ ቀልድ አይደለም። በቀላሉም ተስፋ ሊያስቆርጣችሁ ስለሚችል እንደዛ እንዳታደርጉ። መረጃ ከምንም ሰው አትስሙ። በውጭ መልክ ድርጅት ከሆነ፣ ስለ ድርጅት ከሆነ ከድርጅቱ መረጃ ማግኘታችሁን አትርሱ። ይሄ በጣም ወሳኝ ነገር ነው። ሌላ ሰዎችን በተቻለ አቅም መተዋወቅ፣ በሄዳችሁበት ሰዎችን መተዋወቅ አትርሱ። ይሄ በጣም ጥቅም አለው። ቢዝነሳችሁ ነው። Stakeholder ማብዛት፣ ለምሳሌ ደንበኛ ማብዛት፣ አቅራቢዎች የእናንተ ጥሬ ዕቃ የሚያቀርቡ ሰዎች ማብዛት፣ ሰራተኛ በጣም skilled የሆነ ሰራተኛ፣ አንዳንድ ጊዜ በኮንትራት የምናመጣቸው ብልሽት ቢኖር የምናመጣቸው ሰራተኞች አሉ። Technical ነገር ከሆነ እነሱን የሚያሳዩን ሰዎች ስልክ ምናምን በደንብ ያዙ። ሰዎችን ተዋወቁ። አንዳንድ ሰዎች በአመት 1000 2000 ሰው ማወቅ አለብኝ ብለው ይነሳሉ። ለቢዝነስ እንደሚጠቅም ስለሚያውቁ፣ any business ውስጥ ቢገቡ ሰዎች ስለሚጠቅሟቸው ማለት ነው። እና ያንን እናንተም አድርጉ። በቀላል information ተነገረ ራሱን የቻለ ትልቅ idea ነው። ግን በዚህ ጋር መስራት ትችላላችሁ ማለት ነው። በትንሹ መጀመር ለሁላችሁም ነው። ብርም ቢኖራችሁ ያን ያህል መልመድ ያለባችሁ ነገር ስላለ በአንዴ ዝም ብሎ invest ማድረጉ ለትልልቅ ቢዝነሶች ካልሆነ በስተቀር ወይ ደግሞ ትርፍ ብር ካልሆነ በስተቀር በትንሹ መጀመር ግዴታ ነው። በትንሹ ስትጀምሩት ነገሮችን እየተማራችሁ ትመጣላችሁ። ብዙ ጊዜ እዚህ page ላይ የምነጋገረው small business ኦች ስለሆነ በትንሹ ጀምሩት። ማንም ሰው እናንተ በትንሽ ስለጀመራችሁ ትንሽ ናችሁ ብሎ አያስብም። የሚያድግ ነው። ቀስ ብላችሁ እያጠናችሁ እያጠናችሁ ታሳድጉታላችሁ። እዚህ ላይ ብዙ ቪዲዮ ሰርቻለሁ፣ check አድርጉት ማለት ነው። ሌላ consistency ላይ ማለትም በየጊዜው መደጋገሙን ይህ ነገር አትርሱት። ምክንያቱም ቢዝነስ ጀምራችሁት ከረሳችሁት ከዛ ደግሞ ድጋሚ የሆነ idea ስታገኙ ደግሞ ድጋሚ ከመጣችሁ ድጋሚ ደግሞ ከተዋችሁት አይመጣም። ስለዚህ በየጊዜው ስራዬ ብላችሁ ይሄን ማድረጋችሁን አትርሱ ማለት ነው። ብዙ ነገሮች አሉ እዚህ ጋር ያካተትኩት መሀል ላይ ከዚህ በፊት የለቀቅናቸው ለምሳሌ የገንዘብ ምንጭ የሚል አለ። የገንዘብ ምንጭ ጋር ስትደርሱ ብላችሁ እሱን ቪዲዮ check ማድረግ ትችላላችሁ። ቦታ መረጣ አለ። የንግድ ቦታ መረጣ የሚል ቪዲዮ የለቀቅነው አለ። ንግድ ቦታ ላይ ስትደርሱ እንደዛው ማለት ነው። ለምን ከዚህ በኋላ business plan፣ formal የሆነ business plan ማዘጋጀት ይኖርባችኋል። አንዳንዱ ተካቷል፣ ግን format ኡን አዘጋጅታችሁ የእናንተን ስም፣ የእናንተን ያላችሁን ፋይናንስም ከሆነ የሚጠይቀውን እሱን መሙላት እንዳትረሱ። Business plan ግድ ነው። በጣም formal ሆናችሁ small business ላይ ባታደርጉትም እናንተ ግን አንዳንድ information መያዛችሁን አትርሱ። በተረፈ ግን ቢዝነስ ለመጀመር እነዚህ ነገር ካላችሁ መጀመር ትችላላችሁ። እነዚህ ተዘጋጅተው የተጠረዘ ምና ይኑራችሁ እያልኩኝ አይደለም። አንዳንዱን በስልጠና focus ማድረግ፣ አሁን ለምሳሌ ውሳኔ መወሰን እንዳልኳችሁ፣ time management፣ እነዚህ ነገሮች በስልጠና፣ በልምምድ፣ በራሳችን ልምምድ በውሳኔ የምናገኛቸው ናቸው። ችሎታዎች ናቸው፣ skill ኦች ናቸው። ሰዎች ናቸው ወይ የሚነግሩን ወይ ሰዎች ሲያደርጉ አይተን ነው የምናደርገው እንጂ አንዳንድ ጊዜ ምንም ላናውቀው እንችላለን። እና focus አድርጋችሁ እንድትሰሩት እነዚህ ነገሮች ይጠቅሟችኋል። በተረፈ ቪዲዮቻችንን ተከታተሉ። ብዙ የሚጠቅማችሁ ነገር እናመጣለን። Share በማድረግ፣ subscribe በማድረግ ተባበሩን። በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም የስራ ጊዜ።